የኮሮና ቫይረስ ከተከሰተ በኋላ እንግዲህ የተለያዩ የምጣኔ ሀብት ዘርፎች ላይ ትልልቅ ተጽዕኖችን አስከትሏል። እስከ March 2020 ድረስ ያለውን ጊዜ ብንመለከት በአሜሪካ ምጣኔ ሀብት ውስጥ 21% የሚሆነው የስራ ኃይል ወይም የሰው ኃይል ለስራ አጥነት benefits ወይም unemployment benefits ወይም ክፍያ እንዲመዘገብም አስገድዷል። የበለጠ ደግሞ ከባድ የሚያደርገው ይህን ችግር ኮሮና ቫይረስ እንኳን በቁጥጥር ስር ከዋለ በኋላ ወይንም ከጠፋ በኋላ እነዚህ ስራዎች ድጋሚ ላይፈጠሩ ይችላሉ የሚለው ነው። ሆኖም ግን በተቃራኒ ደግሞ የተለያዩ አይነት ዘርፎች እድገትና የሽያጭ ጭማሪንም ማስመዝገብ ጀምረዋል። ምግብ ቤቶች፣ ጂምናዚየሞችና የተለያዩ መዝናኛ ስፍራዎች ኮቪድ-19 ከተከሰተ በኋላ እንዲዘጉ ተገደዋል። ሆኖም ከነዚህ ዘርፎች ጋር ተያያዥነት ያላቸው ወይም ተጓዳኝ ዘርፎች የምንላቸው ትልቅ እድል እየተፈጠረላቸው መጥቷል። በዛሬው 101 ኮቪድ-19 ከተከሰተ በኋላ እድገትና የሽያጭ ጭማሪ ያሳዩ ድርጅቶችን እስኪ እንመልከት። በአሁኑ ጊዜ ቀበቷችን ላይ ሊሆን ይችላል፣ ቦርሳዎች ላይ በተለያዩ ትንንሽ እቃዎች በመቀነስ ሳኒታይዘሮችን መጠቀም የተለመደ ሆኗል። በዚህ ምክንያት እንግዲህ የተለያዩ አይነት የግል ንጽህና መጠበቂያና ሳኒታይዘር አምራች ድርጅቶች ትልቅ እድገትም እያስመዘገቡ ነው። ምክንያቱም አንድ ሰው ወይም ማህበረሰቡ በአጠቃላይ ራሱን ከኮሮና ቫይረስ ለመከላከልም ይሁን ለመጠበቅ ሲል ራሱን በሳኒታይዘር በማጽዳት፣ ሳሙና በጣም በመጠቀምና በመታጠብ እነዚህን ስራዎች ስለሚያደርግ የእነዚህ ሽያጭ መጠኖች በጣም እየጨመሩ መጥቷል። በዓለም ላይ ያሉ እንግዲህ አጠቃላይ የግል ንጽህና መጠበቂያ አምራቾች ወደ 20% የሚሆን እድገትም አስመዝግበዋል። ለምሳሌ ደግሞ ዲቶል የሚባለው ታዋቂ የሆነ የግል ንጽህና መጠበቂያ ድርጅትን ሽያጭ ብንመለከት በዚህ ሩብ ዓመት ብቻ 13.5% እድገት ጭማሪ አሳይቷል። ጂምናዚየሞችና የቡድን አካል ብቃት እንቅስቃሴ ማድረጊያ ስፍራዎች በኮቪድ-19 ምክንያትም ከተዘጉ ወራት ቆይተዋል። በዚህ ምክንያት እንግዲህ ሰዎች ቤታቸው ሲቆዩ ጤናቸውንም ለመጠበቅ ሊሆን ይችላል፣ ሰውነት ማጎልመሻ ስፖርቶችን ለመስራት የተለያዩ አይነት አማራጮችን እየተጠቀሙ ነው። በዚህ ምክንያት እንግዲህ የተለያዩ አይነት Life Fitness የምንላቸው TKO፣ ፕሮቶል የሚባሉ የጂም እቃዎች ወይም የስፖርት መስሪያ እቃ አምራቾች ትልቅ የሆነ እድገትና የሽያጭ ጭማሪም እያስመዘገቡ ነው። በዚህ ሩብ ዓመት ብቻ እንግዲህ ፕሮቶል የሚባለው አንድ ድርጅት በ66% የሚሆን የሽያጭ ጭማሪ ያስመዘገበ ሲሆን ደግሞ መተግበሪያ ደግሞ የሚጠቀም አለ። መተግበሪያውን ደግሞ የሚጠቀሙትን ወደ 30% የሚሆን እድገትም ጭማሪም አሳይቷል። እኛም ሀገር ላይ ይሄ አይነት አካሄድ እየተለመደ መጥቷል። ቤት ውስጥ የተለያዩ dumbbell ኦችን፣ barbell ኦችን በመጠቀም ራሳቸውን ስፖርት በማሰራት አካል ብቃት እንቅስቃሴ መስራት የተለመደ ሆኗል። ሰዎች ይህ ወረርሽኝ ከተከሰተ በኋላ እንግዲህ መጀመሪያ የተደረገው stockpiling የሚባል ወይም በጣም ብዙ መጠን ያላቸውን የምግብ ምርቶች፣ የማይበላሹ የምግብ ምርቶችን መግዛት ነው። ይህ እንዲያውም እንግዲህ በገበያው ላይ ትልቅ የሆነ እጥረትንም ሊያስከትል ችሏል። በተወሰነ እንግዲህ መንግስት ባደረገውና የተለያዩ እንቅስቃሴዎች በመደረጉ ይህ እጥረት በአቅርቦት ሰንሰለት ላይ በተደረጉ ማስተካከያዎችም ለመቅረፍ ተችሏል። ሆኖም ግን አሁን ደግሞ የሚታየው የተለያዩ አይነት የምግብ አስፈላጊ የሚባሉ የምግብ ምርቶችን የሚያቀርቡ ድርጅቶች ትልቅ የሽያጭ ጭማሪ አሁንም እያስመዘገቡ መጥተዋል። ፐብሊክስ የሚባል አንድ groceries ወይንም አስቤዛ የሚሸጥ በአሜሪካ ውስጥ የሚገኝ ድርጅት በዚህ ሩብ ዓመት ብቻ የሽያጭ መጠኑ 10% እድገት እንዳስመዘገበም አስቀምጧል። ከዚህም ጋር እንግዲህ ተያያዥነት ያለው ምግብ ቤቶች በመዘጋታቸው የተለያዩ ሰዎች ቤታቸው ሆኖ በመመገብ ያንን ባህል እያዳበሩ ስለሆነ delivery ወይንም የአቅርቦት አገልግሎት የሚሰሩም ሰዎች ይህንኑ ተመሳሳይ የሆነ እድገትና ጭማሪ አስመዝግበዋል። ከኮቪድ-19 ጋር ተያያዥነት ባላቸው ዘርፎች ስንመለከት ሰዎች ቢሮአቸው ሄደው መስራት ስራቸውን ባለመቻላቸው እቤታቸው ሆነው ቀን ተቀን ስራቸውን እንዲሰሩ ተገደዋል። ይህንንም ለማድረግ እንግዲህ የተለያዩ አይነት የቴክኖሎጂ አማራጮችን መጠቀም ተጀምሯል። ስላክ እና ዙም እንግዲህ ቀዳሚ የሚባሉ ቴክኖሎጂ tool ኦች ወይም app ኦች ናቸው፣ መተግበሪያዎች ናቸው። ስላክ በድርጅት ውስጥ መካከል የሚደረጉ ግንኙነቶችን ለማድረግ የሚጠቀመው ቴክኖሎጂ ሲሆን ከዚህ በፊት የተወሰኑ ድርጅቶች ብቻ ነበር የሚጠቀሙት። አሁን ግን በዚህ ሩብ ዓመት ብቻ 9,000 የሚሆኑ ተጨማሪ አዳዲስ ደንበኞችና ከባለፈው ዓመት ሩብ ዓመት ጋር ሲወዳደር 80% ጭማሪ አሳይቷል። ዙምን ደግሞ ስንመለከት ዙም የተለያዩ አይነት video conference call ኦችን የምናደርግበት ቴክኖሎጂ ሲሆን ይህም እንግዲህ በጣም ትልቅ የሆነ አስተዋጽኦ እያደረገ የተለያዩ ኮንፈረንሶችን፣ ስብሰባዎችን በዙም መደረግ ተጀምሯል ኮቪድ-19 ከተከሰተ በኋላ። በዚህም ምክንያት እንግዲህ በአንድ ቀን ውስጥ ነው የሚባለው፣ የተደረጉ ጥናቶች እንደሚያመለክቱት በአንድ ቀን ውስጥ ዙምን የሚጠቀሙ 300 ሚሊዮን ሰዎች በዓለም ላይ አሉ። ይህንንም እንግዲህ ተከትሎ stock market ላይ ወይም የካፒታል ገበያ ውስጥ እንግዲህ በዚህ ሩብ ዓመት ብቻ stock ዋጋው፣ ያ የካፒታል ገበያ ዋጋው 120%ም ሊጨምር ችሏል።
በእኛም ሀገር ኮሮና ቫይረስ መከሰቱን ተከትሎ እንግዲህ የተለያዩ አይነት ዘርፎች ላይ እንደ እድል መታየት የሚችል የእድገትና የሽያጭ መጠን ጭማሪ ታይቷል። በተለይም ደግሞ የግል ንጽህና መጠበቂያ ቅድም እንዳልኩትና ሳኒታይዘርን የሚያመርቱ ድርጅቶች ከፍተኛ የሆነ እንቅስቃሴ ማድረግ የቻሉ ሲሆን፣ እንዲያውም አንዳንድ ድርጅቶች አልኮልና የተለያዩ ምርቶችን የሚያመርቱ፣ የአልኮል መጠጦችን የሚያመርቱ ድርጅቶች ወደ ሳኒታይዘር ወይም denature alcohol የሚለው ምርት ውስጥ ገብተዋል።
ከኮቪድ ጋር በተያያዘ በድርጅታችን ላይ specifically ትልቅ ለውጥ መጣ ብሎ ለማስቀመጥ ትንሽ አስቸጋሪ ይሆናል። ነገር ግን አንዱ ትልቁ ሊሰመርበት የሚገባው ነገር ኮቪድ አብዛኞቹን የኢኮኖሚ sector ኦችን affect አድርጓል። ብዙ ድርጅቶች ከስራ ውጭ የሆኑ ድርጅቶች አሉ። By chance ግን የንጽህና ግብአቶችን የሚያመርቱ ድርጅቶች እንደ አንድ አጋጣሚ ስለፈቀደላቸው በሽታውን ለመከላከል እንደ አንድ ግብአትም የሚያስፈልግ ስለሆነ ምርት ስራ ላይ ነው ያሉት። ስለዚህ እኛም ስራ ላይ ነው ያለነው። በሶስት ፈረቃ ቀደም ሲል የምናመርት ነበር፣ አሁንም እናመርታለን። ሙሉ የሰው ኃይላችንን ይዘን እየተንቀሳቀስን ነው የምንገኘው። በተጨባጭ ግን የሽያጭ volume ኣችንን ለውጥ አምጥቷል ማለት አስቸጋሪ ነው። ወደዚህ በዛ level ላይ አልሄደም ያለ ነው። ፕላን ያደረግነውን 80% አካባቢ ነው achieve እያደረግን ያለ ነው። አሁንም ዋጋን በሚመለከት normally እንግዲህ የአንድ ድርጅት ለቢዝነስ የተቋቋመ ነው። ግብአቶችን አቅርቦ process አድርጎ ሲሸጥ የማምረቻ ዋጋውን ታሳቢ አድርጎ ሴክተሩ ላይ ያለውን ደግሞ ውድድርም ያለበት ሴክተር ነው። የሌሎች ተወዳዳሪዎችንም የመሸጫ ዋጋ ታሳቢ አድርጎ ነው price set የሚያደርገው። በተለያየ አጋጣሚ የግብአቶች ዋጋ ከዚህ ከኮሮናው ጋር በተያያዘም ባይሆን ትልቅ ለውጥ አለ። አሁን ባለው ሁኔታ ከ currency ው ጋር ከእጥረት ጋር በተያያዘ ትልቅ ለውጥ አለ። ነገር ግን የእኛን ድርጅት ጨምሮ አብዛኞቹ ድርጅቶች ላይ የምርት መሸጫ ዋጋ ለውጥ ብዙ እየተደረገ አይደለም ያለው። እውነቱን ለመናገር እኛም በተቻለ መጠን margin ኣችንን ቀንሰንም ቢሆን ቢያንስ break even አንዳንድ product ኦችን ሌሎቹን ደግሞ በአነስተኛ margin ሽጦ product ኡ ቢያንስ ገበያ ላይ እንዲቀርብ የማድረግ ስራ ነው እየተሰራ ያለውና የመሸጫ ዋጋ ላይ ለውጥ የለውም። ግብአት ላይ ያለው ዋጋ ትልቅ ለውጥ ነው ያለው። መሸጫ ዋጋ ግን almost maintain ተደርጎ ነው ያለው። እንግዲህ ከአዲስ product ጋር በተያያዘ የኮሮናን ለመከላከል በባለሙያዎች የሚመከረው አንዱ በተደጋጋሚ እጅን አዘውትሮ መታጠብ ነው። ስለዚህ እዛ ጋር ለእጅ መታጠብ የሚያገለግሉ hand wash የሚባለውን ሳሙና ቀደም ሲልም ድርጅቱ እያመረተ ነው ያለው። እዛ ጋር የተወሰነ የ demand ለውጥ አለ፣ ፍላጎት ጨምሯል። ስለዚህ የተወሰነ የምርት capacity የማሳደግ ስራ ሰርተን እዛ ጋር አቅርቦቱን ከፍ ለማድረግ ሙከራ አድርገናል። በሌላ በኩል ደግሞ ሌላኛው በባለሙያ የሚመከረው አሁንም የእጅ sanitizer alcohol based የሆነውን መጠቀም ነው። በድርጅታችን በኩል ቀደም ሲል ይሄ የሚመረት አይደለም። ነገር ግን capacity ው ስለነበር ከፈሳሽ ሳሙና ጋር ተመሳሳይ የሆኑ የ mixer ኦችን የመቅጃ ማሽነሪዎችን ስለምንጠቀም ይህንን አጋጣሚ በመጠቀም ሳኒታይዘር ለማምረት የጊዜያዊ የሆነ የብቃት ማረጋገጫ ፍቃድ ወስደን ሁኔታዎችን አመቻችተን ወደ ስራ ገብተናል። ምርት ጀምረናል። እንዲያውም ቀደም ሲል ከመንግስት ዋና ጥሬ ዕቃ የሆነውን አልኮል ከማግኘታችን በፊት በግላችንም ገዝተን በነፃ የሚታደል የማይሸጥ የሚል label አድርገን ለበርካታ የግልም የመንግስት መስሪያ ቤቶች ምርቱን አሰራጭተናል።
ድርጅቶች እንግዲህ ሲመሰረቱ ሊሰሩ ያሰቡት ምርት ወይም ሊሰጡት የቻሉ የሚያስቡት አገልግሎት አለ። ሆኖም ግን እንደዚህ አይነት እድል ልንለው የምንችለው ያው ተለቅ ያለ ችግር የሚያስከትልም ቢሆን ለአንዳንድ ዘርፎች እድል ሊባል የሚችል ነገር የሚፈጥር ሁኔታ ሲፈጠር የምርታቸውን ወይም የአገልግሎታቸውን አይነት ሁኔታ መቀየር ግድ ይላቸዋል። ይህንንም ተከትሎ እንግዲህ አሁን የፊት ማስክ የሚያመርቱ ድርጅቶች ከዚህ በፊት ሌላ አይነት ምርቶችን የሚያመርቱ ካልሲ ሊሆን ይችላል፣ ቲሸርት፣ እንደዚህ እንደዚህ ዲዛይነሮች ራሳቸው በጣም በሰፊ ሁኔታ ማስክን የማምረት ሂደት ላይ ገብተዋል።
ድርጅታችን ስራ ከጀመረ 2 ዓመታት ሆነውታል። ስንጀምር ስንሰራ የነበረው የህፃናት ዳይፐሮችና የሴቶች የንጽህና መጠበቂያ እቃ ነው የምናመርተው። ወደ አምስት የሚጠጉ brand ኦች አሉ። እሱን ነበር በስፋት የምንሰራው። አሁን ከኮቪድ ጋር ተያይዞ ግን ትንሽ መጠነኛ ለውጥ አድርገን still የ sanitary item ውስጥ ስለነበርን መጠነኛ ለውጥ አድርገን አዳዲስ ማሽኖችን አምጥተን ወደ የፊት መሸፈኛ ጭንብል ወይም face mask ወደ ማምረት ስራ ገብተናል። ለውጥ አለው። ምክንያቱም ይሄ በጣም hygienic የሆነ ነገር ነው። ከዛ ማሽንም የተለየ ማሽን ነው የሚያስፈልገው። ጥቂት nonwoven fabric ላይ ብቻ ነው raw material ነው እንጂ share የሚያደርጉት እንጂ ሁለቱም የተለያየ line ነው ያላቸው፣ የተለያየ ማሽን ነው። ስለዚህ ያደረግነው ለውጥ ቶሎ action የመውሰድ፣ ልክ ወረርሽኙ አገሪቷ ውስጥ ገባ ሲባል አሁን እየደረሰበት ያለውን ደረጃ በጊዜ ገምተን ሊያስፈልግ ይችላል ይሄ face mask ብለን አስበን በጊዜ ማሽኑን አዘዝን፣ አመጣን። ሰራተኞችን የሚሰሩት የነበረው normal የስራ ሰዓት ነበር። ጠዋት ይገባሉ፣ ማታ ይወጣሉ። እንደሱ በሱ መቀጠል አልቻልንም። ምክንያቱም ወጥተው ተንቀሳቅሰው በመጡ ቁጥር risk ኡ ከፍተኛ ስለሚሆን፣ ስለዚህ accommodation አዘጋጀንላቸውና እዛው እየተኙ እዛው እየተመገቡ ከ company ው accommodation ም ምግብም አዘጋጅተን እዛው እንዲቆዩ አድርገን በዚህ መልኩ ነው አንዳንድ ለውጦችን አድርገን ወደዚህ ስራ የገባነው። የ face mask ኣችን ሶስት layer ኦች ነው ያሉትኝ። ሶስት layer ኦች አሉትኝ። Non-woven fabric ናቸው እነዚህ። የውስጠኛው ደግሞ melt blow የምንለው አለ። ወደ 95% ድረስ የመከላከል ወይም filter የማድረግ አቅም አለው። እሱን ነው የምናመርተው ያለ ነው። በቀን አሁን ከጀመርን 2 ወደ ወር ከምናምን አካባቢ ሆኖናል። ስንጀምር 150 ሺህ ድረስ፣ 150 ሺህ እንደዚህ አንዳንድ ፍሬዎች ነበር የምናመርተው፣ 400 ሺህ ድረስ ደርሰናል። ምክንያቱም ሰራተኞቹ ማሽኑን ሲለማመዱት ፍጥነታቸውም እየጨመረ ይመጣል። 400 ሺህ piece በቀን እናመርታለን። ዋጋችን በጣም reasonable ነው፣ ተመጣጣኝ ነው ብለን የምናስበው ገበያ ውስጥ ካሉት ጋር። ስንጀምር አካባቢ ጥሬ ዕቃ ችግር ነበረብን። ሙሉ አጠቃላይ ዓለም ላይ በሙሉ ይሄ melt blow ውም non-woven fabric ኩም በሙሉ ዓለም ላይ ተወዶ ነበር፣ ምክንያቱም demand ሁሉም ቦታ ስለነበረ። አሁን ግን ያደጉት ሀገሮች የምንላቸው ቻይናም ትንሽ እየተቆጣጠሩት ስለመጡ ጥሬ ዕቃ የማግኘት አቅማችንን በደንብ ጨምሯል። መንግስትም የተለያዩ ድጋፎች አድርጎልናል፣ ያለ ታክስ እንዲገባ ምናምን እንደዚህ አይነት ነገሮች አሉ። ቫቱም exempted ሆኗል። በዚህ በዚህ የመጣ እኛ ጋር አሁን ለ wholesale ሲሆን በ6 ብር፣ በ5 ብር፣ ትንንሽዬ quantity ደግሞ ሲሆን በ6 ብር ነው የምንሸጠው።
አስፈላጊ ከሚባሉ ነገሮች እንግዲህ ለሰው ልጅ ምግብ አንደኛው ነው። ኮሮና ቫይረስ ከተከሰተ በኋላ እንግዲህ የተለያዩ አይነት የምግብ ሽመታ አካሄዶቻችንና ባህላችን በጣም ተቀይሯል። በዚህ ምክንያት ሱፐርማርኬቶች ላይ እንዲያውም ሰፈር ውስጥም የሚገኙ ኪዮስኮች ላይ ምን ያህል የግብይት መጠኑ ጨምሯል? ፍላጎትስ፣ አዲስ የተፈጠረ ፍላጎት ምን ያህል ነው?
ኮሮና ኢትዮጵያ ውስጥ መግባቱ እንደተሰማ ደንበኞች የመደናገጥ ነገር ስለነበራቸው በብዛት የመግዛት ነገር ታይቶ ነበረ። በኋላ ግን በጊዜ ሂደት ወደ ቀድሞ የግዢ ወይም የአገዛዝ ባህሪያቸው ተመልሰዋል። ከዛ በተጨማሪ ግን ያው በአንድ ጊዜ ወደ ሱቆቻችን የምናስገባው የደንበኞች ቁጥር አምስት ብቻ ነው። ይህም ስለሆነ ደንበኞች ውጪ ላይ በሚቆሙበት ጊዜ ለፀሐይና ለዝናብ ተጋላጭ የመሆን ነገር ስለነበረ ስልኮችን ውጪ ላይ post በማድረግ ደንበኞች እየደወሉ ቀድመው እያዘዙ መጥተው pick የማድረግ ነገር፣ ከዛ በተጨማሪ ደግሞ ከተለያዩ የቤት ለቤት የሚያደርሱ ድርጅቶች ጋር ስለምንሰራ ደንበኞች ቤታቸው ድረስ እየሄደላቸው የሚስተናገዱበት ይሄ አዲስ የአሰራር ሂደት ተጨምሯል ማለት ነው። ያው እንደሚታወቀው የራሳችን የሆነ ኤክስፖርት ቄራና እርሻ ስላለን ምርት ላይ መጓተት ወይም መቋረጥ፣ የተከሰተ መቋረጥ የለም። ኮቪድ-19 ከመከሰቱ በፊት ከነበረው አዲስ የተጨመረ ዋጋ የለንም። እያወዳደርን ብናይ ለምሳሌ ከተማው ላይ የሽንኩርት ዋጋ እኛ ጋር ከሚሸጥበት እጅግ ከፍ ያለ ነው። መጀመሪያ ላይ እንደውም ያጋጠመን ችግር ነበረ። ይሄም አንዳንድ ስነ ምግባር የጎደላቸው ነጋዴዎች ከኛ ጋር ሽንኩርት በብዛት እየወሰዱ ራሳቸው ጋር የመሸጥ ነገር ነበር። ምክንያቱም ከፍተኛ የዋጋ ልዩነት ስለነበረ። ከዛ ግን ያው ለደንበኞች ተደራሽነት ሊኖረው ስለሚገባ አንድ ደንበኛ ወይም አንድ ገዢ ከ5 ኪሎ በላይ እንዳይወስድ ያደረግንበት ነገር አለ።
ከምግብ ጋር እንግዲህ ተያያዥነት ያለው ደግሞ ሌላ የሰዎች ውጪ ምግብ ቤቶች፣ ሆቴሎች ሄዶ መመገብ ባህላቸው ከተቀየረ በኋላ የምግብ ማድረስ ወይም delivery አገልግሎት የታየው ለውጥ ነው። ይህ እንግዲህ በሀገራችን ውስጥ የተለያዩ አይነት መተግበሪያዎችን በመጠቀም ሰዎች ቤታቸው፣ ቢሮአቸውና ያሉበት ቦታ ላይ ሆነው ምግብ ባሉበት ቦታ እንዲደርሳቸው የሚያደርግ አገልግሎት ነው። ኮቪድ-19 ከተከሰተ በኋላ እንግዲህ ለዚህም ዘርፍ እድል ልንለው የምንችለው ነገሮች ተፈጥረዋል። ምን ያህል ለውጥ አለ እስቲ ዘርፉ ላይ?
በጣም ትልቅ ለውጥ መጥቷል። Naturally በ31 ዓመት ሆኗል እኛ ይህን ስራ ከጀመርን፣ በ30% ያድግ ነበር every month። አሁን ግን ከ350% በላይ ያደገ ነው። ይህም ደግሞ ያው ከቤት አትውጡ፣ ከቤት አላስፈላጊ ከሆነ ከቤት አትውጡ ስለሚባል ሰው የምትፈልገውን ነገር ቤት መምጣት አለበት። ይህን ነገር ደግሞ build ለማድረግ የኛ system ከዚህ በፊትም ዲጂታል ነው completely። ምንም የሰው ንክኪ፣ ስልክ መደዋወል ምናምን አልነበረውም። እዚህ ነገር ላይ demand ኡ በጣም escalate አድርጓል። ሰው ሬስቶራንት መሄድ ስላቆመ ሬስቶራንቶችም ደግሞ የ business especially ከኛ ጋር ረጅም ጊዜ የሰሩትን ሬስቶራንቶች ቀድመው delivery take out ን የማስለመድ ስራ እንዲሰሩ ነው ዋጋቸውን እንዲያስተካክሉ በማድረግ ስራው በጣም እንዲጨምር ችሏል። በተጨማሪ ደግሞ ግሮሰሪዎችን፣ ሱፐርማርኬቶችን አስገብተን ስለነበር፣ essentials፣ beverage፣ ሁሉን ነገር አስገብተን ስለነበር ስራው ላይ በጣም ትልቅ ለውጥ አምጥቷል።
እኛ ዚሞል ሶስተኛ application ኣችን ነው። ስንጀምር የዛሬ 5 ዓመት ያው ኢታ ሶሉሽንስ PLC የሚል የታክሲ መጥሪያ application ነበር። So demand እና supply መሀል ያለውን gap ቶሎ እንዴት መሙላት እንደምንችል ከዛ ልምድ ወስደናል። ከዚህ በፊት 50 ሞተር ነበር የገዛነው። እነሱን ወደ 20 በመጨመር 70 አድርሰናል። ሌላው ደግሞ የኛ ድርጅት ለየት የሚያደርገው ምንድነው? አብዛኛው የኛ driver ኦች ስራ አልነበራቸውም። እኛንን መንጃ ፈቃድ አስተምረን ምናምን አሰልጥነን ስራ ያሰጠናቸው። So ሁልጊዜ ያው አያልቅም የስራ አቅርቦት። ስለዚህ በአስቸኳይ እነሱን በማስገባት ስራችንን influx ለመቋቋም ችለናል። ሁለተኛ ቅድም እንዳልኩት ደግሞ ሞተረኛውም ሬስቶራንቱም ተጠቃሚውም ሁሉም ዲጂታል ስለሆነ የፈለገ ስራ ቢበዛ distribution ኑን ያስተካክላል system ኡ እንጂ ያን ያህል stress አያመጣም። ምግብ ቤቶች ይሄ ነገር ካመጣው ትልቁ ነገር ድሮ አንድ ምግብ ቤት ሄደን digitally ይሄን ነገር እንስራ ምናምን ስንል በጣም ሰዓት ይፈጅ ነበር ለማሳመንም እዚህ ስራ ውስጥ ለመግባት፣ because already ስራ አለኝ ብሎ ስለሚታመን። ይሄ ነገር ከመጣ በኋላ ግን ያው እነሱም ፈቃደኝነት አሳይተዋል እዚህ ነገር ውስጥ ለመግባት። ትልቁ ነገር ደግሞ ሌላ ሆቴሎች ለምሳሌ እንደ ምሳሌ ከወሰድን ጁፒተር ሆቴል አራት ኮከብ ሆቴል ነው እና የሚሸጡት room ነበር። ይሄ ነገር ከመጣ በኋላ ግን ያው room የሚባል ነገር ስለቆመ business model ኣቸውን ለውጠው affordable ምግብ ወደ መስራት ነው የገቡት። So ከኛ ጋር በመስማማት delivery fee ውንም እኛ በመቀነስ እነሱም የምግብ ወጪ በመቀነስ በ200 ብር አዲስ አበባ ውስጥ ያለበት ቦታ ሁላ ምሳ ማቅረብ ችለናል። So ይህን trend ሌላ ሬስቶራንቶችም adapt ማድረግ ጀመሩ። Affordable መሆን አለበት። ለምን ሁሉም የኛ ህዝብ በየቀኑ ከውጭ የገዛ መብላት አይችልም። ግን affordable ካደረግከው ይሄን ነገር ማሻሻል በሚባለው የተለያዩ package ኦችን design በማድረግ ለሰው ተደራሽነትን መጨመር ችለዋል ማለት ነው። ወደ 76 ሞተረኛ አካባቢ አዲስ አለ። ከ76ቱ almost ከ50% በላይ መንጃ ፈቃድ አልነበራቸውም። ሰፈር ውስጥ ነበር የሚውሉት። እነሱ አሁን አቅም ኖሯቸው ቤተሰብን መርዳት ራሳቸውን መርዳት ችለዋል። ከዛ በተጨማሪ ደግሞ ትልቁ ነገር ምንድን ነው? የስራ ተነሳሽነትም ትልቅ ያላቸው እነሱ ናቸው። 78 ሰው አካባቢ አዲስ የስራ እድል ፈጥረናል ማለት ነው።
በዛሬው ድክድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች አስፈላጊ የሆኑ የምግብ ምርቶችን በድረገጽ ተገበያይተው ቤቶ ድረስ የሚሰጥ አገልግሎት ከምትሰራ አንድ ወጣት ጋር ቆይታ ይኖረኛል። ሰላም አለ።
ሰላም።
እሺ፣ እስቲ ድርጅትሽን ስሙን፣ ከዛ በኋላ ምን እንደምትሰሩ ደግሞ ያው እኔ ትንሽ ጠቅሼዋለሁ፣ አንቺ በሰፊው አስረጂኝ።
ድርጅቱ ቀላል Delivery ይባላል። ያው website ኡ ቀላል.delivery ነው። Website ኡ ላይ የተለያዩ fruit እና vegetable ኦች ታገኛላችሁ። እንደገና የተለያዩ የቤት ቅመሞች፣ spice ኦች እናቀርባለን። ከዛም በላይ ደግሞ አሁን ለጊዜው የታሸጉ እቃዎች አሉ፣ የሱፐርማርኬቶች የተለያዩ። So website ኡ ላይ በመምጣት እነኝን ነገሮች በአይናችሁ ራሱ ጎብኝቶ ምን እንደምትፈልጉ መርጣችሁ ወደ ቤታችሁ ድረስ deliver እናደርጋለን ማለት ነው።
Okay። እስቲ ይህን ነገር እንዴት አስባችሁ፣ አሁን ይሄ ጊዜ ያው ኮቪድ ከተከሰተ በኋላ እንደዚህ አይነት ነገሮች አሉ፣ በጣም እየበዙ ነው። ለእናንተ ለየት ያለ ምክንያት ነበራችሁ ይህን ለመጀመር? ከጀመራችሁስ ምን ያህል ጊዜ ነው?
ያው እኛ ለየት የሚያደርገን ቀላል ከስሙ ጀምሮ የተመሰረተበትም ያው የሰውን ህይወት ላይ ያላቸውን ነገሮች በማቅለል የሰው ልጅ የተለየ ነገር create እንዲያደርግ ነው። በ daily daily ያሉ task ኦች consume አድርጎት ስራዎቹን የተለየ አይነት creativity ነቱን እንዳይቀርበት ይሄንን idea ያው brand ኡም ስሙም የተነሳበት በዛ ነው። አሁን ለጊዜው ቀላል Delivery ነው። ማለትም አሁን እንደኛ አይነት በእኛ እድሜ ያሉ ልጆች ብዙ አይነት ስራ እየሰሩ ነው። በዛ ላይ ደግሞ ቤታቸው ገብተው እንደገና shop list ምን ማድረግ እንደነበረባቸው፣ healthy ምግብ መብላት እንዳለባቸው ይሄን ሁሉ ነገር ከመጨነቅ already ያንን system create አድርገንላቸው variety የተለያዩ vegetable ኦች ምን miss እንዳደረጉ፣ ምን ጥቅም እንዳላቸው website ላይ እንገልጻለን። እሱን ነገር እስከነ ጥቅሙ ጨምሮ አለን።
ከነ ጥቅሙ ጨምሮ።
So እዛ ላይ ገብተው ይሄን ነገር አይተው ለ weekly አስበው every Sunday ም ቢሆን አንድ ቀን ብቻ time ወስደው ይሄንን አስበው ፕላናቸው ላይ እንዲያስገቡን ማለት ነው። እኛ የእነሱ ግሮሰሪ ሀሳባቸውን እንቀርፍላቸዋለን ማለት ነው።
ቀላል ማድረግ ነው ህይወትን።
ቀላል እናደርጋለን ህይወታቸውን።
እሺ። እንደዚህ አይነት ነገሮች ስትሰሩ ወይም ይሄን ነገር እስቲ ስታቋቁሙ ምን አይነት ችግሮች አጋጠሟችሁ?
ያው የተለያዩ ብዙ challenge ኦች ይገጥመዋል። From ከመጀመሪያው license ም ስታወጣ አሉ challenge ኦች። እንደ team ም ሆነ ኮርፖሬሽን አንድ ነገር ስትመሰርት ችግሮች አሉ። ያው business nature ኡ ራሱ challenge ነው። Challenge ይመጣል።
ያንን challenge በምን መንገድ ነው የምገፋው ብለህ
የሚቀጥለው ጥያቄ።
በምን መንገድ ነው የምቀርፈው ብለህ ከራስ ጋርም የምትስማማበት ነው፣ ራስም የምታድግበት መንገድ ነው። ስለዚህ ያው business basically ብዙ challenge ኦች አሉት። Challenge ኦቹን face አድርጌ አልፋለሁ ብለህ ስትገባ ነው ቢዝነስ ላይ።
ምን አጋጠማችሁ ቀላል ላይ ከቢዝነስ መጀመሪው ንግድ ፍቃድ ማውጣት ውስጡ ላይ ካለው ነገር ላይ?
ችግር አሁን በብዛት አሁን የኛ ስራችን ቢዝነሳችን platform ኡ online ነው። ስለዚህ partnership ያስፈልገዋል ከብዙ ሰዎች ጋር። እና ያው የኛ idea መጀመሪያም ስንመጣም ይሄን open partnership ቀላል ነው የሚሆነው because እኛ የእናንተን ስራ ለመደገፍ ነው፣ ተደጋግፈን ሁላችንም ቀላል ለማድረግ ነው ህይወትን በሚል concept ነው optimist ሆነን የገባነው። እሱ ላይ ብዙ challenge አጋጥሞናል። Because የዚህ ሀገር አንድ ነገር partnership offer ስታደርግ ያው የእነሱን ስራ idea የምትሰርቅባቸውና ለሌላ negativity ነው የሚያስቡትና እሱን part አልፈህ convince አድርገህ አብረን ብንሰራ እንዴት አብረን even ካለንበት ቦታ እንደምናድግ እሱን ነገር ለማስረዳት ከባድ ነው የሚሆነው። ያው license ማውጣት ላይ ደግሞ ሁሉም ሰው የሚያውቀው ነው፣ ብዙ challenge አለው።
ያኛውን ግን የ partnership ኡን እንዴት ለመፍታት ሞከራችሁ? የፈታችሁት እስቲ?
በእኔ experience ያው ከሰው ከሰው ይለያያል። So እነኚህ negative feedback ኦችን ስታገኝ or ያው partnership ኡን ለማድረግ negative ነገር ስታገኝ discourage ከመሆን ከተለያዩ partner ኦች ጋር ሄዶ መገናኘት ነው። የተለያየ ሰው የተለያየ impression አለው እና አሁን አንዱ ጋር ገብቼ በጣም በቃ "Oh no፣ ይሄ ስራ አይሆንም፣ በቃ ከእንደዚህ አይነት ሰው ጋር እንዴት ነው የሚሰራው እዚህ ሀገር?" ምናምን ብለህ ሀሳብ ውስጥ ትገባለህ። ግን በዛው same breath ሌላ ሰው ጋር ሄደህ በጣም optimist የሆኑ idea ው ተግባብተህ፣ I guess ይሄም ህይወት ነው። ከተለያየ ሰው ጋር የተለያየ connection ይኖርሃል።
ተሞክሮ ነው።
እውነት ነው። ስለዚህ እነሱ willingness ሲኖራቸው የመስራት willingness is the most important። ስራ ለመስራት ፍላጎት ያለውን ሰው ስታገኝ ከሱ ጋር በደንብ መስራት ትችላለህ። Because የእኛም እንደ ጀማሪ ገና ልናድግ ነው፣ ገና concept ኡን ነው እንጂ ያመጣነው፣ ገና ብዙ challenge እንዳለው ስለምናውቅ አብሮህ ማደግ የሚፈልግ ሰው ጋር partner ታደርጋለህ ማለት ነው።
Okay። ታዲያ አሁን ምን ደረጃ ላይ ደረሳችሁ እስቲ?
አሁን ገና ያው እንደ ልጅ ነው፣ ገና የተወለደ ልጅ ነው። ያው everything system ኡን set አድርገናል። Online ም live ወጥተናል። አሁን ያው customer base ኣችንን እያጠነከርን ነው እና customer satisfaction ላይም እየሰራን ነው። ስለዚህ አሁን ያው ትንሽ ያሉንን order ኦች በማስተናገድ ከዛም በላይ ደግሞ system ኣችንን more strong ለማድረግ because እኛ ያው long term vision ኡ ላይ ነው focus የምናደርገው more than አሁን ትንሽ sales አገኘን፣ profit አገኘን እሱ ላይ ሳይሆን long term vision ኡ ይሄ brand ለሌሎችም ነገሮች
ቀላል በሚለው brand የተለያዩ ነገሮች ስራዎች
የተለያዩ እሱ ላይ focus በማድረግ system ኣችንን አሁን በማጠንከር ላይ ነው ያለነው።
ወደፊት ታዲያ long term vision ስታስቡ ምንድን ነው? Long term ቀላል delivery ን ሳይሆን ቀላልን በአጠቃላይ as a brand ምን እያሰባችሁለት ነው?
ያው ብዙ ነገር ላይ ብዙ ሴክተሮች አሉ፣ ብዙ idea ዎች አሉን። ግን እንዳልኩ ዋና concept ኡ ምንድነው? ስሙ ላይ ነው ያለው። ስለዚህ የተለያየ የሰው ህይወት የተለያየ ዘርፋቸው ላይ በህይወት ዘርፋቸው ላይ ህይወታቸውን ለማቅለል ነው። ስለዚህ በ everyday shopper ኦችም ሊሆን ይችላል፣ establishment ኦች ጋር ለእነሱም ለማቅለል ይሆናል። ስለዚህ brand ኡ በተለያየ equipment ኦች ላይም ሊመጣ ይችላል። ብዙ ፕላኖች አሉን። ያው long term ሆኖ የሰውን ህይወት day to day life እያቀለልን ኢትዮጵያ ሰዎች more time ኖሯቸው በዛ time ም የተለየ ነገሮች create እያደረግን because Ethiopian በጣም creative ነን። Just time ኡን የሌለን ብዙ ነገር ላይ stress እንትን spread ስለምናደርግ ብዙ እንትን time አንሰጥም ለራሳችን create ለማድረግ።
ማተኮር አንችልም፣ focus
ማተኮር አንችልም። አዎ። ስለዚህ እነኚህ አላስፈላጊ ናቸው። ትንሽ ብር ብቻ ጨመር አድርገህ አውጥተህ ህይወትን የሚያቀሉ ነገሮችን ተጠቅመን ሌላውን ጊዜያችንን ደግሞ የተለየ ነገር ለአገሩም ሆነ ለራሳችን እንድናደርግ የሚረዳን ነገር።
በጣም መልካሙን ሁሉ እመኛለሁ። ቀላል delivery የተለያዩ አይነት ዘርፎች ውስጥ ገብቶ ትልቅ brand ሆኖ ደግሞ እንግዲህ ሌላ follow up interview እንደማድረግ እርግጠኛ ነኝ። በጣም አመሰግናለሁ ለቆይታችን። መልካም የስራ ጊዜ አለ።
የዛሬው #ሽቀላ ይህን ይመስል ነበረ። አስተያየትና መልክቶቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።